Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱም ጸጋውም በእናንተ በሙስሊሞች ላይ ይሁን። እንዴት ናችሁ ወገኖቼ? ሰላም ናችሁ ወይ? ጤና። እንግዲህ ዛሬም ኢንሻአላህ አንድ ሶስት ነጥቦችን ይዣለሁ። ቆይታችን አጭር ነው ኢንሻአላህ። ፕሮግራሜን በቻላችሁ ታህል ቶሎ ቶሎ የምንከሰትበት ምክንያቱም ወቅታዊ ጉዳዮች፣ በጣም አንገብጋቢ ጉዳዮች እየተከሰቱ ስለሆነ ነው። ወቅታዊ ጉዳዮች እየተከሰቱ ስለሆነ ነው ቶሎ ቶሎ የምንመላለሰው። ያው እንደ አንድ ተራ ሙስሊም የሆነች ነገር ለማለት ነው ብቅ ብቅ የምንለው። የመጀመሪያው ዛሬ የምንነጋገረው በአላህ ስብሓነሁ ወተዓላ ቃል ቁርአን፣ የዓለም መመሪያ፣ ብቸኛው መመሪያ፣ የዓለም ብቸኛው መመሪያ፣ ተወዳዳሪ የሌለው የአላህ ስብሓነሁ ወተዓላ ቃል የሆነው ቁርአን በእግር የረገጠች ልጅ ጉዳይ ነው። ሰሞኑን በማህበራዊ ሚዲያዎች እየተቀባበሉት ያለውን ጉዳይ ማለት ነው። ያ ነገር እውነት ከሆነ የተረጋገጠ በችኮላ በኢስላም ምንም ነገር እንትን ማለት የለበትም። ግን ይሄ ቪዲዮ ነው፣ ወሬ አይደለም፣ ፎቶሾፕ አይደለም። ይሄ በትክክል ያደረገችው ራሷም እየተናገረች ነው ያለችው። ይህ መመሪያ የሚሰጣቸው ከሀገር ቤት ነው። ማህበረ እርኩሳኖች ናቸው። እንዲህ አይነት ድሮ እንደዚህ አይነት ነገር አይደረግም። አሁን ነው ጽንፈኝነት በጣም የሃይማኖት አክራሪዎች፣ አክራሪ የኦርቶዶክስ አሁን ተዋህዶዎቹ ወይንም ማህበረ እርኩሳኖቹ ይህንን ነገር የአላህን ቃል እንዲረገጥ እያደረጉ ነው፣ እየረጋገጡ ነው። ተደጋጋሚ እየሆነ ነው። ማንም ሰው አንድ ሙስሊም በመጀመሪያ ወደ ራሳችን እንመለስ። እኛ እናደርገዋለን ወይ? እኛ እናደርገዋለን። የኔ አቋም በአንድ ጫካ ላይ አንድ ክርስቲያን ሰውዬ ብቻው በሙስሊሞች መሃል የሚኖር ከሆነ፣ እሱ የሰራው የማምለኪያ ቦታ ካለው፣ አንድ ሰው ቢሆን እንኳን ምንም ያግዘው የሚረዳው ባይኖር እንኳን የሱ የማምለኪያ ቦታ መቃጠል ወይንም እንዲፈርስ መደረግ የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም ባሉት የኢስላም እሳቤም ይሄ ነው። አንድ ሰው ቢሆን እንኳን ብዙ ሰዎች ያሉበትን ቦታ ተውና ማለት ነው። ህይወት ማጥፋት ጉዳይ ሌላ ነው። ህይወት ማጥፋት ጉዳይ ሌላ ነው። ሰሞኑም ስንደጋግመው ያለን ነው። ስለዚህ የእምነት ቦታ እንትን ማፍረስም ማቃጠልም ቢሆን በኢስላም የተከለከለ ነው። አንድ ወደ ራሳችን የራሳችን አቋም እንግለጽ። ከዛስ መጽሐፍ ቅዱስ ሙስሊሞች እስከ ዛሬ ምን አደረጉ? መጽሐፍ ቅዱስ እንደዚህ ቀደደ፣ መጽሐፍ ቅዱስ ሽንት ቤት ጨመረ፣ መጽሐፍ ቅዱስ ረገጠ የሚባል ነገር ተሰምቷል? ሰምታችኋል? በታሪክ፣ በወሬ፣ በማህበራዊ ሚዲያ ይሁን በ information ደረጃ ሰምታችኋል? ረብሻ በዩኒቨርሲቲዎች ላይ ቁርአን ነው፣ ቁርአን ተረገጠ፣ ቁርአን ተቃጠለ፣ ቁርአን እንደዚህ ሽንት ቤት ተጠቀሙበት። ይህ ነው። ይህ እኮ የአእምሮ ውድቀት ነው፣ የሞራል ውድቀት ነው። መጽሐፍ እኮ ነው፣ መጽሐፍ ነው። በቀን ስንት መጽሐፍ ነው የሚታተመው? ስንት መጽሐፍ ነው የሚታተመው? ስንት ቁርአን ነው የሚታተመው? ቁርአን እኮ በየቤቱ ሞልቶታል። እነሱ አቃጠሉና ምንድን ነው የሚሆነው? የበለጠ ሙስሊሞች መነቃቃት ነው የሚፈጥርላቸው። የበለጠ እልህ ውስጥ ነው የሚገቡት። እኛ እጅ መጽሐፍ ቅዱስ የለም ወይ? እኔ በመጀመሪያ የኔ አቋም ልንገራችሁ። መጽሐፍ ቅዱስ ወላሂ ወቢላሂ መጽሐፍ ቅዱስ በቤቴ ሳስቀምጥ መጽሐፍ እንኳን ከላይ አላስቀምጥበትም። መጽሐፍ እንኳን ከላዩ ላይ እንዲኖር አልፈልግም። ምክንያቱም ሰው ይከተለዋል። እኔ አነባለሁ፣ መመሪያ አድርጌ አልቀበለውም፣ ግን በላዩ ላይ ሌላ ነገር እንዲቀመጥ አላደርግም። ለብቻው እንዲቀመጥ ነው ማደርገው። ምክንያቱም ሰዎች የሚመሩበት ስለሆነ፣ ብቻዬ ቢሆንም በራሴ በገንዘብ የገዛሁት መጽሐፍ ቅዱስ እንኳን ከላይ ነው ማደርገው፣ በሼልፍ ከላይ ነው በቤቴ ማደርገው። የሆነ ነገር ውስጥ መወሸቅ የሆነ እንደ ተራ ነገር እንደ ሌላ መጽሐፍ አላስቀምጠው። ጠብቄ ወልውዬ አስቀምጬ ነው ማነበው።
እና የምከራከርበት የምወያይበት በእንደዚህ አይነት ሁኔታ ነው። እኛ መጽሐፍ ቅዱስ እንትን እንበል፣ እንደፈለገ እናድርግ ወይንም ይደረግ፣ ቁርአን መደረግ የለበትም እያልን አይደለም። የሰው መመሪያ መጽሐፍ በየትኛውም ቦታ፣ እቺ ልጅ በቪዲዮ የሙስሊም አገር እያለች ነው እንግዲህ። እቺ አክራሪዎቹ ያሰለጠኗቸው ናቸው። አክራሪዎቹ ለምንድን ነው እንዲህ አይነት ነገር ሲኖር ቤተ ክርስቲያን ለምንድን ነው እነዚህ ማህበረ ርኩሳኖች እኚህ የማህበረ ደብተራዎች ለምንድን ነው ማይቃወሙት? ለምንድን ነው እንደዚህ አይነት ነገር ሲያደርጉ ማያደርጉት? ቤተ ክርስቲያን እንግዲህ ባለፈ መካ ላይ ሐረም ላይ ማለት ነው የተደገመበት፣ ከጎጃም የመጣ የተደገመበት አመድ ሐረም ላይ በትና በትኛለው፣ እንደዚህ አድርገናል፣ ከዛሬ በኋላ የክርስቶስ የማርያም ልጅ የክርስቶስ መመለኪያ ቦታ ነው የሚሆነው ብላ ነበር። ከዛሬ ጀምሮ ነበር ያለችው። እንዴት ነው የሚሆነው ከዛሬ ጀምሮ? እና ያንን ያለችው እንደዚህ አይነት ነገሮች ሲወጡ ቤተ ክርስቲያን ለምንድን ነው እንዲህ አይደረግም፣ እምነታችን እንዲህ አያስተምርም፣ ልጆች ልትታቀቡ ይገባችኋል፣ እንኳን በሙስሊም ሀገር እያላችሁ አይደለም በሀገራችንም ቢሆን እንዲህ ማድረግ የለባችሁም ብሎ ቤተ ክርስቲያን ለምንድን ነው ማያወግዘው? ለምንድን ነው አረቦቹ አሸባሪዎች ናቸው፣ አረብ ሀገር ሰልጥነው እየመጡ ምናምን፣ አረቦቹ አክራሪዎች ናቸው እያሉ እየተሳደቡ፣ ግን አረብ ሀገር የሄዱ አረብ ቤት ሽንት ቤት እያጠቡ፣ አረብ ቤት ግድግዳ እያጠቡ የሚሰሩት አረቦቹ የአረቦቹን ዋይፋይ እየተጠቀሙ፣ አረቦቹ በአረቦቹ እጅ ደሞዝ እየተቀበሉ፣ የሰሩበትም ቢሆን ደሞዝ እየተቀበሉ ቤተሰባቸውን እየለወጡ ቁርአናቸውን መመሪያ መጽሐፋቸውን ይረጋግጣሉ። አስቡት እንግዲህ በእነሱ ቤት፣ በአገር ቤት አይደለም፣ እነዛ ውጪ ማለት ነው። በኋላ ግን እቺ ልጅ በሆነ ነገር ብትሆን፣ የሆነ ነገር ቢደርስባት አረቦች እንደዚህ ስዑዲ እንደዚህ ሆነች፣ ቤሩት ላይ እንደዚህ ሆኑ ብለው ያራግቡታል፣ ወሬው ያራግቡታል። ቁርአን ረግጠው ሳይሆን በሌላ ጉዳይም ቢሆን ማለት ነው ያራግቡታል። ግን እኔ በአይኔ ድግምት የሚያደርጉ ልጆች እናውቃለን። ድግምተኞች፣ የሰው ቤት ላይ ህፃናቶች ላይ ድግምት የሚያደርጉ፣ ወርቅ የሚሰርቁ ልጆች እናውቃለን። እና የእነሱ የሚሰሩት አረቦቹ ላይ የሚሰራባቸው ነገር አሁን የበለጠ መጽሐፋቸው መመሪያ ቁርአናቸውን እየረጋገጡባቸው እነሱ ጋር እንደዚህ እየተሸሸጉ ነው። እኚህ በየቦታው እየወጡ የሚያስተምሩ ዲያቆናቶቹ ለምንድን ነው ምክር ማይለግሷቸው? እንዲህ አታድርጉ፣ እንዲህ አይደረግም፣ እምነታችን እንደዚህ ነገር አይፈቅድም ብለው ለምንድን ነው ማይናገሩት? እቺ ልጅ ይልቅስ አሁን መከላከያ፣ የተለያየ መከላከያ ምናምን እንትን እያደረጉላት ነው። ሙስሊምም ብትሆኑ፣ ስለዚህ ሙስሊም የሆናችሁም ወገኖቻችን፣ ወንድሞቻችን፣ እህቶቻችን ሁላችሁም እያየን ነው፣ እያንገበገባችሁ ነው፣ እያቃጠላችሁ ነው። የአላህ ስብሓነሁ ወተዓላ ቃል ሲረገጥ ሲበደል ግን አስመሳይነት መቅረት አለበት። ፊት ሐረም ላይ አመድ እንዲበተን በተደረገበት ጊዜ፣ ባስደረገች ጊዜ እቺ ጠንቋይ ስንዱ ብዙዎቻችሁ ልጅቷ እንትን እንዳትል በሀገሪቷ በኢትዮጵያ ለኢትዮጵያ መንግስት አሳልፈን እንድትሰጥ ምናምን የሚባል፣ ጥፋት የፈጸመችው የሃይማኖት ጉዳይ ከሆነ በዚሁ ነው፣ በሀገሪቷ ነው እንትን ማለት ያለበት፣ ህግ ነው መታየት ያለበት። ደሞዝ ሲከለከሉ፣ ኢትዮጵያውያኖች ሲበደሉ ከሆነ ሁሉም ሰው መጮህ አለበት ለመብታቸው ማለት። ግን አልፎ ቁርአን የሚረግጡትን ወደ ሌላ ሁኔታ መወሰድ የለበት። ለሀገሪቷ መንግስት ነው መሰጠት ያለባቸው። ስለዚህ የማያዳግም እርምጃ ለእንደዚህ አይነቶቹ ማዘን አያስፈልግም። ምክንያቱም ሁላችንም አላህ ስብሓነሁ ወተዓላ ፊት ነው የምንቆመው፣ ራቆታችን የምንቆመው። ስለዚህ ለአላህ ቃል ነው መጨነቅ ያለብን። ከ2 ቢሊዮን ህዝብ በዓለም ላይ የሚመራበት መጽሐፍ ነው የዓለም ብቸኛው ብቸኛው ቅዱስ ቁርአን፣ ብቸኛው ቅዱስ ቁርአን ነው የተረገጠው የአላህ ስብሓነሁ ወተዓላ ቃል። ስለዚህ የዚህ ነገር ሽንጣችን ገትረን መታገል ይኖርብናል። እቺ ልጅን በተገኘችበት ቦታ ይዞ ማስረከብ ያስፈልጋል ማለት ነው። ቪዲዮቹን share ማድረግ፣ የበኩልህን አስተዋጽኦ አድርግ። ምናልባት አንተ share ያደረግከው ይሆናል እቺ ልጅ እንድትያዝ የሚያስደርግ። ስለዚህ ተያዘችም አልተያዘችም የበኩላችን አስተዋጽኦ ማድረግ አለብን። የአላህን ቃል እንደዚህ ረጋግጣ በሰላም መኖር የለባትም እሷ። ስለዚህ ሁላችንም መታገል አለብን ለዚህ።
ማንም ሰው ወደ ኋላ ማለት የለበትም። የአላህ ስብሐነሁ ወተዓላ ቃል ነው የተረገጠው። እኛ የጻፍነው መጽሐፍ አይደለም፣ ወይ የሆነ ታሪክ የሚያወራ መጽሐፍ አይደለም የተረገጠው። ስለዚህ ጥጋባቸው አልፎ እዚህ ድረስ ነገ አረቦች እንደዚህ ያደረጉ፣ እንደዚህ ያደረጉ፣ እንደዚህ ልጆቻችን እንደዚህ ያደረጉ ብለው ያወራሉ። እነሱ ግን መመሪያ መጽሐፋቸውን የረጋገጡት አንድ ሰው አንድ ቤተክርስቲያን እንትን አትልም። አንድ እስቲ የሃይማኖት መምህራኖች ስንት አሉ? ስንት ዩቲዩብ ላይ የሚወጡ አሉ፣ ፌስቡክ ላይ እንትን ቢሉ አሉ። በግላቸው ወጥተው እንዲህ አታድርጉ እህቶቼ፣ ወንድሞቼ እንደዚህ አታድርጉ፣ እንዴ የእኛ መጽሐፍ እኮ ሊረግጡ ይችላሉ፣ የእኛ መጽሐፍ እኮ በእጃቸው አለ ብለው አይናገሩ። መጽሐፍ እኛ በእጃችን አለ፣ አንረግጥም። ይሄ የአእምሮ ውድቀት ነው። እስልምና በተነካ ታህል ይሰፋል። እስልምና cluster bomb ነው። አንዴ ከፈነዳዳ በኋላ የፈነዳዳው መልሶ ይፈነዳዳል። ሲነካ ይሰፋል። ከዚህ በፊትም በታሪክ የታየ ነው። ሰልማን ሩሽዲ በታሪክ ያን ሕፃን ሆነን እንሰማው ነበር። ቁርአን is satanic verse ብሎ በተናገረበት ጊዜ፣ ቁርአን የሰይጣን ጥቅስ ነው ብሎ በተናገረበት ጊዜ ህንዳዊው ሀያሲ ማለት ነው። ሁሉም አሜሪካ፣ አውሮፓዊ ቁርአንን ወደ ማንበብ ነው የመጣው። ምክንያቱም ታዋቂ ሰው ስለነበረ እሱ ስለሰደበው ቁርአንን ወደ ማንበብ መጣ። ከዛም ያ ሰልማን ሩሽዲ ቁርአንን በመስደቡ ምክንያት በጣም ብዙ ሰዎቹ ሰልመዋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፊልም በውሸት በተሰራበት ጊዜ አሜሪካ ላይ ስንት ሰው ነው የሰለመው? ስንት ሰው ነው የሰለመው? ከመስከረም 11 ጥቃት በኋላ በእስላም ላይ ጣት ሲቀሰር 9 ወር በነበረው ጊዜ ማለት ነው። 9 ወር ውስጥ ማለት ነው። ከጥቃቱ 9 ወር ውስጥ ስንት ሺህ? 20,000 አሜሪካውያን ነው እስልምና የተቀበሉት። ምክንያቱም ጥቃቱ ወደ እስልምና ያደረጉት አይደለም፣ ውሸት ነው። በእስልምና ላይ ያዞሩት ማለት። ስለዚህ እስልምና ሲጫኑት የበለጠ የሚሰፋ ነው። ሲነኩት የበለጠ ይፈነዳዳል፣ ይሰራጫል። አላህ ስብሓነሁ ወተዓላ ቃል ገብቷል፣ ለዓለም ያደርሰዋል። እነሱ አይናቸው ደም ቢለብስም ማለት ነው። ስለዚህ የቻልነው ታህል ማድረግ አለብን። የመጀመሪያው ፕሮግራሜ ይሄ ነው። በመቀጠል ስለ ዘፋኙ አዝማሪው ቴዲ አፍሮ ባለቀ ሰዓት ስለ አባይ አንድ ነገር ሳይል ስንት ዓመት ድረስ ማለት ነው፣ ወንድ ከሆነ፣ እንትን ካለው፣ ፍላጎት ካለው፣ እውነት ዓላማው ከሆነ መሰረት ድንጋይ በተጣለበት ጊዜ አንድ ነገር ስለ አባይ ሳይናገር አባይ ሁሉም ነገር ተጠናቆ ውሃው ከተሞላ በኋላ ያዙኝ ልቀቁኝ። ተመልከቱ፣ ማስመሰል ማለት ነው። ማስመሰል ማለት ነው። ይህም ተገፍቶ ነው። እንዲህ እንዲህ አድርግ ተብሎ ተገፍቶ ነው። ካለቀ በኋላ ስንት ነገር የሙስሊም ስንት እህቶቻችን ናቸው እነ መሐመድ አልአሩሲ፣ እነ ጀማል በሺር ከአረብ አገሮች ጋር ስንት ትግል እያደረጉ፣ መሐመድ አልአሩሲ ከግብፅ ትልልቅ ጋዜጠኞች ላይ አልጀዚራ ላይ እየቀረበ፣ በዓለም ትልልቅ ሚዲያዎች ላይ እየቀረበ ስንት ሲሟገት የነበረ ጀግና ነው። እህቶቻችን በግል ስንት ሲታገሉ የነበሩ ናቸው። ለዛው የአባይ ጉዳይ ችግር ውስጥ በገባበት ጊዜ፣ ችግር አይገደብም ተብሎ ወደ ጦርነት እያመራ ነው ተብሎ በሚገመትበት ጊዜ ሲሟገቱ ነበሩ። ያ ሁሉ ሰዓት አልፎ አሁን ውሃው ሙሌቱ ከተደረገ በኋላ ያዙኝ ልቀቁኝ። ተመልከቱ እስቲ ምን ታህል የማስመሰል ስራ እንደሚሰሩ፣ ምን ታህል የማስመሰል ስራ እንደሚሰሩ ተመልከቷቸው። አስፈላጊ ከሆነ ከፊት ህዝብን ለማነሳሳት የሚደረግ ከሆነ ከፊት ስንት እንትን በትክክለኛው መሰረት ድንጋይ በተጣለበት ጊዜ ነበር እውነት አባይ እንዲገደብና ፍላጎት ቢኖረው ለዚህ ከሆነ አላም። አሁን የቢዝነስ ሰዓቱን ጠብቆ ቢዝነስ ምን ጊዜ ነው የሚሰራበት? ሰው ለዛ ነገር ምን ታህል ትኩረት ሰጠው? ብዘፍን ሊያዋጣኝ ይችላል ወይ? ወጪውና ገቢውና አወራርዶ ነው አሁን የመጣላችሁ። ስለዚህ ሙስሊም ወንድሞቻችንና እህቶቻችን ከእንደዚህ መጀመሪያም እስልምናም ከእንደዚህ አይነት ትክክልስ ቢሆን እኛ ከአዝማሪ ጋር ምንም ግንኙነት የለንም። እኛ በንግግር መከራከርና ማሸነፍ እንችላለን። ስለዚህ ሙዚቃ በማዳመጥ የእሱም ሳይሆን ሙዚቃ አታዳምጡ። በቃ ሙዚቃ ሐራም ነው በኢስላም። ምንም አይነት የሙዚቃ መሳሪያ ያለበትም ነገር ሐራም ነው። ስለዚህ እንደዚህ አይነት የእሱን ሙዚቃ በምንም አይነት ሁኔታ አላህ ፊት ነው የምትቀርቡት፣ አላህ ነው የሚጠይቃችሁ። ስለዚህ በምንም አይነት ሁኔታ በዚህ አይነት ነገሮችን share በማድረግ ወይንም የሆነ ነገር በማድረግ እንዳትሳተፉ። ይሄ አስመሳዮች ናቸው፣ የአስመሳዮች ስራ ነው። ጋዜጠኛው አቡበከር አለሙም እንዳለው አልተሳካለትም ነው ያለው። አልተሳካለትም። የተጠበቀውም ታህል የተወራውም ታህልም አይደለም። ምክንያቱም ያለ ፍላጎቱ ነው፣ ያለ ፍላጎቱ ነው እያደረገውም ማለት ነው። ስለዚህ የተጠበቀውም ታህል የታሰበውም ታህል የተወራለትም ታህል ሆኖ አላገኘሁትም። እሱም እንደውም አቡበከር አለው የነ መሐመድ አልአሩሲ ስንት እጥፍ ይበልጣል። ለውጥ ያመጣ ነው የነ መሐመድ አልአሩሲ ስራ። ስለዚህ ዋናው ነገር ምንድነው? እነሱ የሙስሊም ስም ነው ያላቸው፣ የሙስሊም ስም ነው ያላቸው። ለዛ ነው። ስለዚህ ወንድሞቻችን ከእንደዚህ አይነት ከማህበረ ምናምኖች ጋር ማጫፈር የለብንም። ስለዚህ እኛ ሙስሊሞች ሀገራችን ከልባችን፣ ህዝባችን ከልባችን እንወዳለን። አንደኛ ግን አላህ ስብሓነ ወተዓላ ነቢያችን ራሳችን እንወዳለን። እንደዛው ደግሞ በእንትን ቤተሰባችን፣ ህዝባችን፣ አገራችንን እንወዳለን። በማስመሰል አይደለም፣ በምላስ ጫፍ ላይ አይደለም፣ አገሬ አገሬ ስለተባለ አይደለም። ከልባችን ለሀገራችን እንሞታለን። አገራችን ከጠላት እንጠብቃለን። አገራችን ለጠላት አንቸበችብም። ስለዚህ አናስመስልምም፣ አናስመስል። አገራችን በምትፈልገው ጊዜ ነው እንጂ እዚህ ከብት ባልዋለበት ኩበት ለቀማ እንደሚባለው አይነት አይደለም። እኛ አካኪ ዘራፍ በማለት አገራችን ችግር ላይ በምትሆንበት ጊዜ፣ አገራችን ከኛ ትብብር በምትፈልግበት ጊዜ መለገስ ነው። የአቅማችንም የሚጠበቅብን ነገር ማድረግ ነው ያለብን። ስለዚህ እንደዚህ ከአስመሳዮች ጋር መሄድ የለብንም። ሙዚቃ ማዳመጥ የለብንም። Share እንዳታደርጉ፣ ልንነቃ ይገባናል። በተረፈ የዛሬ የመጨረሻው ፕሮግራሜን የውሸት ፊልሞች በወንድማችን በሀጫሉ ሁንዴሳ ሞት አማካኝነት በተቀሰቀሰው ረብሻ ምክንያት የተለያዩ ረብሻው አንድ ቀን እኮ ነው። አንድ ቀን ነው ረብሻው የነበረው። ረብሻው አንድ ቀን ነው የነበረው። ወዲያውኑ መንግስት ተቆጣጥሮታል። በማግስቱ ስንት ጊዜ ድረስ ሳይወጣ አሁን አሁን እየወጡ የተለያዩ ቅንብሮች አሉ። በቤተ ክርስቲያን ገንዘብ ይሰጣቸዋል ተብሎ ያ ሻሸመኔና እንትኑ ላይ የነበሩት ፖሊሶች ሁሉ እያወጡት ነው መረጃውን ማለት ነው። ልክ የታረዱ፣ እርጉዝ አረዱ፣ እንደዚህ ያደረጉ፣ እንደዚህ ያደረጉ ብለው የውሸት ፊልም እየተሰራ ነው ያለው። ይህ አጠቃላይ የሚያቀነባብረው የዳንኤል ክብረትና የዘመድኩን በቀለ ነው። ምክንያቱም እሱ መመሪያው የሚሰጠው ዳንኤል ክብረት ነው፣ ዘመድኩን በቀለ ይተኩሳል። ስለዚህ በእንደዛ አይነት ሁኔታ ያሰራጨዋል። እና ሁላችንም ልንነቃ ይገባናል። መንግስት በሁለተኛው ቀን፣ በሶስተኛው ቀን፣ በአራተኛው ቀን እንዴት ነው መንግስት ያላወራውን ነገር፣ መንግስት ሚዲያ ላይ ያልቀረበው ነገር በግል በጽንፈኞችና በእነዚህ ማህበረ ርኩሳኖች በሚያዟቸው ሚዲያዎቹ ላይ እየወጡ ፌስቡክ ላይ እየተለጠፉ ህዝብ በኦሮሞ ላይ ህዝብ ጥላቻ እንዲያሳድር፣ እኛ ድመት አቋማችን የእስልምና አቋም እንስሳ በግፍ መሞት የለበትም። እንስሳ ማንኛውም ረብሻ እናወግዛለን። ማንኛውም ግድያ፣ መፈናቀል እናወግዛለን። ግን የውሸት ቅንብርም አብረን እናወግዛለን። የምናወግዘው የሻሸመኔውን ብቻም ሳይሆን አማራ ክልል የተደረገው በመፈንቅለ መንግስት ምክንያት የሞቱትንም ሰዎች ጉዳይ እናወግዛለን። ስለዚህ በየቦታው የተገደሉ ሰዎችንም እናወግዛለን። በኦሮሚያ ብቻ ሳይሆን በአማራም ክልል፣ በትግራይም፣ በየትኛውም ክልል ይሁን አማራ ክልል ጉምዞቹን እንደዛ የጨፈጨፏቸው ያረዷቸውንም እናወግዛለን። ለምን ለምን እንትን እንለዋለን? የታረዱት ጉምዞቹንም ያኔ ማለት ነው እናወግዛለን። ስለዚህ እነሱ እያራገቡ የውሸት ቅንብር እየሰሩ በገንዘብ የተለያዩ አሁን የውሸት እንትን የነበሩት እየተጋለጡ ነው። መንግስት እያጋለጣቸው ነው። አሁን ደግሞ መንግስት በውሸት እንትን የሚሉት ሚዲያዎቹን ማስጠንቀቂያ ሰጥቷቸዋል የሚላል። ማስጠንቀቂያ ሲሰጣቸው ለምንድን ነው ወዲያውኑ በተናገሩበት ጊዜ ለህግ ማይቀርቡት? እውነት ነው ወይ የተናገሩት? ቄሶች የተናገሩት፣ አንድ ቄስ ወጥተው ከሻሸመኔ የተናገሩት አለ። ነገሩ ወዲያውኑ ከእስልምና ጋር ነው ያያያዙት። ወዲያውኑ ማለት ነው። ወዲያውኑ ሙስሊሞች እንደ ጨፈጨ ሻሸመኔ ላይ የሚኖረው ሙስሊም ብቻ ነው እንዴ? እኩል እኩል ህዝብ ነው የሚኖረው። ኦሮሞ ሙስሊም ብቻ ነው እንዴ ያለው? ሌላውም አለ። ስለዚህ ክርስቲያኑ ሙስሊሙ ተቀላቅሎ ነው የሚኖረው። ረብሻ ከተነሳ ማንንም ማንንም አይመርጥም። ረብሻው እንዳይነሳ መያዝ ነው ያለብን። ረብሻ ከተነሳ በኋላ ደግሞ ለመንግስት ነው መተው ያለብን። ጉዳዩ መንግስት አጣርቶ የሚያቀርብበት ሁኔታ ማመቻቸት ነው። የመንግስትን መደገፍ ነው። ከመንግስት መረጃ መጠበቅ ነው ያለብን። በግል እየወጡ ቄሶቹ ጉዳዩን ሃይማኖታዊ ለማድረግ እርስ የፊት የሰነቁትን ሚስጥራቸው የማንቂያ ደወልን የተዘጋጁበት እርድ እኮ ነው። ማንቂያ ደወል ማለት ሙስሊሞቹ ለመጨፍጨፍ የታቀደ እቅድ ማለት ነው። ሌላ ነገር የለውም። ስለዚህ ያንንን ነው ለመጠቀም ነው እነሱ የፈለጉት። እና ስለዚህ አሁን መንግስት ወዲያውኑ እንደዚህ የሚያደርጉት አጉል መረጃ የሚሰጡት የሃይማኖት የትኛው ሼክ ነው ሚዲያ ላይ ቀርቦ እንደዚህ ነገር የሚናገረው? የትኛው ኡስታዝ ነው ቀርቦ እንደዚህ ነገር የሚናገረው? ቄሶቹ የሚናገሩት አይነት ሁኔታ ማለት ነው። ስለዚህ ቄሶች ሲናገሩ እንደዚህ አይነት ነገር ሲናገሩ ማለት ነው ወዲያውኑ ለህግ መጠየቅ አለባቸው። ከቆየ በኋላ ሚዲያዎቹ ማስጠንቀቂያ ተሰጣቸው። ለምንድን ነው ኦኤምኤን እንደተዘጋው ሌሎቹ ለምንድን ነው የማይዘጉት? ለምንድን ነው እነዛ መሪዎቹ በህግ ለምንድን ነው ቄሶቹ እንትን ያሉትን? ኡስታዝም ከሆነ እንደዛ መጠየቅ አለበት። ታዋቂ ኡስታዞች ሲናገሩ፣ የሆነ ነገር ሲናገሩ መንግስት ነው መረጃ መስጠት ያለበት። በቃ በዚህ አይነት ነገር ማለት ነው። እኛ በቦታው ላይ የለንም። ማንም በቦታው ላይ የለም። ስለዚህ መንግስት ነው እንደዚህ አይነት ነገር በጣም አስቸጋሪ ነገር ነው። ቀድሞ ችኮላ መግለጫ መስጠት ችግር ነው የሚያመጣው። ስለዚህ እና ከነ እንትን አማራ አይወለድም፣ አማራ አርግዘሻልና አትወልጂም ብለው አረዷት ብለው የተናገሩት ውሸት ነው። ይኸው ሚዲያ ላይ ተለቀዋል። ውሸት ነው። በገንዘብ ነው አሰልጥነውት ነው። ቤተክርስቲያን አሰልጥና ነው ይሄንን እንዲለቀቅ ያደረገችው። ስም ለማጥፋት አራጆች ናቸው የሚለው ነገር ማህበረሰቡ ላይ ለማስረጽ ማለት ነው። እኔ ለእነሱ እየታገልኩላቸዋል። ያጠፉት ጥፋት መጠየቅ አለበት። ግን ባላጠፉት ነገር አካብዶ የሌለ ፊልም መሰራት የለበት። የሌለ ውንጀላ መወንጀል የለበት። የጠፋው ጥፋት ታህል መጠየቅ አለበት። ይሄ ሸሪዓውም እስልምና የሚያዘው ነው። የማንም እሳቤ ነው። ይሄ አይጠየቅ አይደለም፣ ይጠየቅ ማንም ሰው ባጠፋው ማለት ነው። እያንዳንዱ ግለሰብ ግን አይጥ በበላው ዳዋ አይመታ። ይሄ ነው እያልን ያለ ነው። ስለዚህ ሁላችንም ልንጠነቀቅ የእነዚህ የማህበረ ርኩሳኖቹንም ዓላማ ነቅተን ነው መሄድ ያለብን። ስለዚህ ፕሮግራሜን በቻላችሁ ታህል share አድርጉልኝ። ኢንሻአላህ የዛሬ ፕሮግራሜን በዚሁ አጠና።